ከብዶኛል፣ እርዱኝ ብዬ ሚዲያ ወጥቼ አልለምንም። እርዱኝ ብዬ ምንም አይነት ነገር አልናገርም። እኔ በራሴ ላይ
እባካችሁ እህቶቼ፣ የፈለገ ያክል ፈተና ቢበዛብን፣ የፈለገ ያክል ህይወት ብትጨልምብንም ይሄ የጨለመው ይነጋል፣ እንዲሁም ደግሞ ያጣም ያገኛልና ራሳችሁን ለማጥፋት አትሞክሩ ማለት ነው። አብዛኛው እህቶቼ ራሳችሁን እያጠፋችሁ ስለሆነ ከነዚህም ውስጥ ደግሞ አንዷ እህታችን መዳም ቤት ራሷን ልታጠፋ እንደሆነና ኑሮ እንደከበዳት እንዲሁም ደግሞ የነገ ቀን ሞትኩኝ የሚባል ነገር ብትሰሙ መዳሜንም ተጠያቂ አታድርጉ፣ ራሴ ነኝ በራሴ እጅ ራሴን የማጠፋው ትላለች። ሙሉ ቪዲዮን እስከቴ ማስገባላችሁናል። እንዲሁም ደግሞ የአረብ ሀገርን ሴት ሁሌ በመጥፎ ስም የሚያነሱት የአረብ ሀገር ሴት ምን እንደሆነች እንዲያውቁ ፈልጋለሁ። ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ሁለት አይነት ቪዲዮ ነው ማለት ነው። አንዲት እህታችን አረብ ቤት ሆና ራሷን ልታጠፋ እንደሆነና ኑሮ እንደከበዳት በቃ ሁሉ ነገር ያሰበች ሁሉ አልሳካ ስላት ኑሮ ስጨልምባት በቃ እኔ ቤተሰቦቼንም መጥቀም አልቻልኩም፣ ህይወቴንም ደግሞ መቀየር አልቻልኩም እና ራሴን ባጠፋ ይሻለኛል ወይ ቤተሰቦቼ ጋር ሄጄ ከነሱ ጋር አልተደሰትኩ፣ በስደት ሀገር ላይ ደግሞ እየለፋ ወይ ገንዘብ አላዝኩ፣ ህይወት ከብዶኛል፣ ራሴን ላጠፋ ነውና ገመድ ጎሮሮዋ ላይ አድርጋ የነገ ቀን ሞትኩኝ የሚባል ነገር እንኳን ቤተሰቡ መዳሜን ተጠያቂ አታድርጉ፣ እኔ ነኝ ራሴን በራሴ እጅ የማጠፋውና የማጠፋውም ደግሞ ኑሮ ከብዶኛል፣ ህይወት ጨልማብኛለች ስላለች እና እስኪ ቪዲዮን እዩትና ተመልሼ እመጣለሁ።
ሰላም ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ። ዛሬ አንድ አጭር መልእክት ነው ወደ እናንተ ማስተላልፈው። ምንድን ነው? እኔ በቃኝ መኖር ከብዶኛል፣ እርዱኝ ብዬ ሚዲያ ወጥቼ አልለምንም። እርዱኝ ብዬ ምንም አይነት ነገር አልናገርም። እኔ በራሴ ላይ ራሴ መወሰን እችላለሁ። አንድ መልእክት ነው የምነግራችሁ ለቤተሰቦቼ፣ ለወዳጅ ለዘመዶቼ፣ እንዲሁም ለዘመናት ለናፈቁኝ ማየት ያልቻልኩኝ ማውራት ያልቻልኩኝ ላግኛቸው ብል እንኳን መንገድ ያጣሁባቸው አይናቸው ለናፈቀኝ ልጆች ይችን መልእክት አስተላልፉልኝ። በጣም እንደምወዳቸውና ከእነሱ ጋር መኖር እየፈለኩኝ መኖር እንዳልቻልኩኝ ንገሯቸው ለልጆቼ እና ለቤተሰቦቼ። በእኔ ህይወት ማንንም አትውቀሱ፣ አሰሪዎቼም ቢሆን አትውቀሱ። ራሴ ነኝ በራሴ ራሴ እቺ ነገር
እና እንደሰማችኋት ነው። በጣም ነው ያዘንኩት። ወላሂ ለአዚም ነው ብላችሁ በእንደዚህ አይነት መልኩ ነው ብዙ እህቶቻችን ራሳቸውን እያጠፉ ያሉት። የሰው እጅ ላለማየት፣ ሰውን ላለማስቸገር ራሳቸው ችግር ውስጥ ሆነው ሌላውን እየረዱ መጨረሻ ላይ ግን ራሳቸውን የሚረዳቸው አጥተው በእንደዚህ አይነት መልኩ ተስፋ ቆርጠው ከዚህ ዓለም ራሴን አጥፍቼ ብገላገል ይሻለኛል እያሉ ራሳቸውን አደጋ ውስጥ የሚያስገቡ ብዙ ሰዎች አሉ ማለት ነው። እባካችሁ እህቶቼ የጨለመው ይነጋል፣ ያጣም ደግሞ ያገኛል። ትንሽ ትዕግስት ያስፈልገናል ማለት ነው። እኛ ካለንበት ችግር ፈጣሪ ያወጣናል፣ ግን መሞት መፍትሄ ሊሆን አይችልም። እኛ ዛሬ በራሳችን እጅ ራሳችንን አጥፍተን መጨረሻው ህይወታችንን ነው የምናበላሸው ማለት ነው። ስለዚህ ለማንም ብላችሁ ራሳችሁን ለማጥፋት አትሞክሩ ማለት ነው። ተጠንቀቁ እህቶቼ፣ ተዉ። ዛሬ ቢጨልምባችሁ ቢቸግራችሁ ወጥታችሁ መለመን እንኳን በእጃችሁ ሳይኖራችሁ ቀርቶ ወይም ደግሞ ሰውን ላለማስቸገር ብላችሁ ራሳችሁን አደጋ ላይ አትጣሉ ማለት ነው። የጨለመው ይነጋል። በቃ ትንሽ ትዕግስት ነው የሚያስፈልገው። የነገ ቀን ህይወት ተቀይሮ ያ የተጨነቃችሁት የተቸገራችሁት እንደዚህ ተስፋ ያስቆረጣችሁ ነገር ተቀይሮ ህይወታችሁ ላይ ደስታ መጥቶ ነው የምታገኙት ማለት ነው። አላህ ማይቀይረው ፈጣሪ የማይቀይረው ነገር የለም። ዛሬ ቢቸግራችሁ ነገ ታገኛላችሁ። ዛሬ ቢጨልም ነገ ይነጋል። ስለዚህ ትዕግስት አድርጉ። እንዲሁም ደግሞ የአረብ ሀገርን ሴት በክፉ ስም የሚታነሱ ሰዎች የአረብ ሀገር ሴት ማለት እንኳን ለተቸገረ እየረዳች ራሷ ስትቸገር ግን የሚደርስላት የለም። ራሷ የሰው እጅ ላለማየት ብላ ራሷን አደጋ ላይ ጥላ ነው ቤተሰቧንም ህይወቷን የምትለውጠው ማለት ነው። የአረብ ሀገር ሴት ማለት ጀግና ናት። የአረብ ሀገር ሴት ማለት በጣም በጣም ያልተነገረላት ያልተዘመረላት በጣም ትዕግስተኛና ሰብረኛ የሆነች ለሌላው የጥሩ ነገር የምትወድ ለማንም ክፉ ነገር የማትመኝ ሴት ናት ማለት ነው። ራሷን አደጋ ላይ ጥላ ቤተሰቦቿን የምታስተዳድር የሰው እጅ የማታይ ጀግና ሴት ናት የአረብ ሀገር ሴት ማለት ነው። የአረብ ሀገርን ሴት ሁሌ በክፉ ስም የምታገኙ የምታነሱ ማለት ነው።
መፈመስም ስትፈልጉ የአረብ ሀገር ሴት መጥፎ ናት ትላላችሁ። የሆነ ነገርም ደግሞ እንድታድጉ ለራሳችሁ ጥቅም ማግኘት ስትፈልጉ የአረብ ሀገርን ሴት ነው በደካማ ጎኗ የምትገቡት ማለት ነው። የአረብ ሀገር ሴት ማለት የታመመን የምታሳክም፣ የተቸገረን የምታበላ፣ የተቸገረን የምትረዳ፣ የታመመን የምታሳክም እንዲሁም ደግሞ ያረዘን የምታለብስ ሴት ናት ማለት ነው። ሀገርን የለወጠች፣ ለራሷ እንደ ሻማ እየቀለጠች ለሌላው የምታበራ ናት ማለት ነው። የአረብ ሀገር ሴት ማንም የእሷን ችግር ያልተረዳላት፣ ማንም ደግሞ የእሷን ጀግንነትና የእሷን ጠንካርነት ያልተረዳት ማለት ነው። የአረብ ሀገር ሴት ማለት ጀግና፣ ማንም ያላወቀላት፣ ለራሷ እየቀለጠች ራሷ ችግር ላይ ሆና አደጋ ላይ ወድቃ ሌላውን ሰው ግን ከችግር የምታወጣ፣ ለቸገረው የምትረዳ፣ ባይኖራት እንኳን በእጇ ባይኖራት ስራ አታ እንኳን ለራሷ ለመጠቀም ለራሷ ሳይኖራት ተበድረ ሰውን ከችግር የምታወጣ ናት ማለት ነው። የአረብ ሀገርን ሴት በክፉ የምታነሱ አላህን ልትፈሩ ይገባል ማለት ነው። እናንተ አረመኔዎች ለራሳችሁ ወንበር ላይ ቁጭ ብላችሁ፣ የአረብ ሀገር ሴት እኮ እንትን ላይ መሰላል ላይ ወጥታ ግርግዳ እያጠበች፣ ሽንት ቤት እያጠበች፣ 24 ሰዓት እየቆመች፣ እግሯ እያበጠ ግን ለሌላው ግን ከችግር ታወጣለች ማለት ነው። ግን እሷ ብትቸገር እንኳን የሚረዳት የለም። ታመው ስንት እህቶቻችን ሙስተሽፋ ላይ ወድቀዋል። ሙስተሽፋ ላይ ሐኪም ቤት ዞር ብሎ የሚያያቸው አጥተው በየቦታው እንትን ሆነዋል። ታሞ የቀሩ ስንት አሉ። እዚህ ሀገር ላይ እንደዛ እየጣሩ ግርግዳ እያጠቡ፣ የዚህ ሀገር ሽንት ቤት የምንጠቀመው ኮሎሮክስ ሳሙና ምናምን ውስጥን እንደሚጎዳ ታውቃላችሁ። ባካችሁ እህቶች፣ አንዳንድ እህቶች አሁን በቀደም አንዷ ጓደኛዬ ወላሂ አዲስ ነው ከሀገር የመጣችው፣ ከመጣች ቢያንስ 4 ወር ይሆናታል። ስለዚህ የኮሎሮክስ እና የቫኒሽ የሚለውን ታውቁታላችሁ። ቫኒሽ ማለት በጣም ሳምባ የሚጠብሰው፣ በጣም ውስጥን የሚጎዳው ማን ነው? ደፍታችሁት ከቦታው ዞር የምትሉት በጣም አደጋ ውስጥ የሚከተው ታውቁታላችሁ። አረቦች ደግሞ እንዲጸዳላቸውና ቤታቸው ንጹህ መሆን እንጂ የሚፈልጉት ይሄኛው አደጋ ላይ ጥለሻል፣ ይሄኛው በእንደዚህ አይነት ተጠቃሚ ብሎ አይናገሩም ማለት ነው። እንደዚህ ሳይነግሯት ቫኔሹንና ኮሎሮክሱን እንዲሁም ደግሞ ሳሙናውን በአንድ ላይ ቀላቅላ ሽንት ቤት ደግሞ ደፍታው እኮ አልወጣችም። እዛው ቆማ እዛው እያጠበች አፍኗት ሽንት ቤት ነው የወደቀችው። ወላሂ እስካሁን ያስላታል። እኔ አስሬ ነው እየመከርኳት። እንደ በቀደም እህቷ ቤት ነው የምትሰራው፣ ምንም ነገር አታውቅም። ወላሂ ላዚም ስመክራት እኔ እኮ አላቅም ነው ያለችኝ። በይ እንደ አሁን በቫኒሽ እንኳን እጠቢ ካለችሽ አፍሽን በሻርብ አፍነሽ ደፍተሽ ቢያንስ ለአንድ ሰዓት ለ40 ደቂቃ ወይም ደግሞ ለ30 ደቂቃ በሩን ዘግተሽ ይሄ እንትን ምንድን ነው የሚባለው ሀዋያው አለ አይደለ? እሱን ከፍተሽ ውጪ ነው ያልኳት። እና አይናገሩም አረቦች። እናንተ ችግር ላይ ወደቃችሁ አልወደቃችሁ ምንም የሚመስላቸው ነገር የለም። እና እህቶቼ ራሳችሁን ጠብቁ። የማታውቁ ቫኒሽ እና ኮሎሮክስ ምን እንደሆነ የማታውቁ ደግሞ ካላችሁ ቪዲዮ ሰራላችኋለሁ፣ አናቅም ብላችሁ ጻፉልኝ። አብዛኞቻችሁ የምታውቁ ይመስለኛል። በተለይ ደግሞ አዲስ የመጣችሁ ነው የማታውቁት። እህቴ ራሱ አታውቅም ነበረ። ቪዲዮ ሰርቼ ነው የላኩላትና ራሳችሁን ጠብቁ። ደግሞ ኮሎሮክስና ሳሙናውን አቀላቅላችሁ ደፍታችሁ እያጠባችሁ፣ በተለይ ሽንት ቤት እያጠባችሁ በር ዘግታችሁ ከሆነ ያፍናችኋል ማለት ነው እና ተጠንቀቁ እህቶች ራሳችሁን። በተለይ ደግሞ ኩላሊት ኢንፌክሽን ፈጠረባቸው፣ ሳምባቸው ተነካ የሚባለው በእንደዚህ አይነት መድኃኒቶች ሽንት ቤት በሚታጠቡት ቫኒሽ ምናምን የምትጠቀሙ እህቶቼ በጣም ራሳችሁን ጠብቁ፣ ተጠንቀቁ። ማለት አብዛኛው ጊዜ ኮሎሮክስ አትጠቀሙ፣ እጃችሁን ይቆራርጣችኋል። ምን ታደርጋላችሁ መሰላችሁ? ለምሳሌ አሁን አረቦቹ የኮሎሮክስ ሽታ ካልሸተታቸው ቤታቸው የጸዳም አይመስላቸውም። እናንተ ግን ሽንት ቤቱን መጀመሪያው ሽንት ቤቱን በሳሙናና ዴቶል ካለ በዴቶል ብቻ አጥባችሁ ከዛ ከመውጣታችሁ በፊት በኮሎሮክሱ በክዳኑ ቀጥታችሁ ትንሽዬ እንትኑ ሽንት ቤቱ ላይ ውስጥ ላይ ደፍታችሁት ውጡ እንጂ እናንተ እዛ ላይ በር ዘግታችሁ እንደገና ሽንት ቤቱ እፍን ይላል። የሆነ በቃ እንፋሎት ውሃው ሞቅ ሲል እንፋሎት እንትን ይልና እፍን ነው የሚያደርጋችሁ። በዛን ሰዓት ውስጣችሁ ገብቶ ይጎዳችኋል ማለት ነውና በተለይ ደግሞ አረቦች የሚጠቀሙ ሽንት ቤት አትጠቀሙ። እነሱ አብዛኛው ጊዜ ውሃ ስለማይጠጡ ዝም ብሎ እንትን ቡና፣ ሻይ ምናምን ነገር ስለሚጠቀሙ ሽንታቸው ራሱ በጣም ነው የሚሸተው። ወላሂ ነው የምልህ፣ ሽንታችሁ ውሃ ሽንታችሁ በጣም ነው የሚሸተውና ከመቀመጣችሁ በፊት እንደ እነሱ የሚጠቀሙ ሽንት ቤት የምትጠቀሙ ከሆነ ውሃ ድፉበት፣ በደንብ አድርጋችሁ ውሃ ደፍታችሁ ሽንት ቤት አሁን ማለት ኩርሲ የሚቀመጡበትም ከሆነ ሳታጥቡት አትቀመጡበት ማለት ነው። እንዲሁም ደግሞ ይሄ መሬቱም ከሆነ ውሃ ላዚም መጀመሪያ ደፍተ ንጹህ የፈለገ ንጹህ ቢሆን እነሱ ተጠቅሞት የወጡ ከሆነ እናንተ ውሃ ደፍታችሁ ነው መጠቀም ያለባችሁና ራሳችሁን ጠብቁ እህቶቼ። ራሳችሁን የሚጎዳችሁን ነገር አታድርጉ። እነሱ ብትሰሩላቸውም ባትሰሩላቸውም አንድ ናቸው። ብትሰሩ ራሱ ሰርታችኋል ብለው አያመሰግኑም እና ራሳችሁን እየተጠነቀቃችሁ ራሳችሁን እየጠበቃችሁ ላለሁኝ። ማታውቁ ካላችሁ ደግሞ comment ላይ ንገሩኝ፣ ቪዲዮ ሰራላችኋለሁ። ኢንሻአላህ አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ።